አብዛኞቻችን ፈጣሪያችን የምናስታውሰው ስንታመም፣ ስንጨነቅ፣ ስንጠበብ፣ ስንተክዝ ብቻ ለምን ይሆናል? ፈጣሪያችን ሁሌ በቀን በማታ፣ በሰዓት በደቂቃ፣ በወር በሳምንት፣ በዓመታት ከህይወታችን መፈጠር ከእናታችን ማህፀን ጀምሮ አልተወንም፣ አልረሳንም። እኛ ግን በጭንቀታችን የምናስታውሰው፣ በደስታችን ጊዜ የምንረሳው፣ ምስጋናው እንኳን የማንሰጥ ለምን እንሆናለን? ወዳጄ እመነኝ፣ የእውነት ደስታን የሁለት ሀገርን ትርፍ ትፈልጋለህ? ወደ ፈጣሪህ ተጠጋ፣ አመስግን፣ ያኔ ሁሉም ይገራልሃል። ገባህ ወዳጄ? ወዳጄ መልካም ሰው ሁን፣ ጥሩ ነገር ስራ። ለመታየት ብለህ ግን በፍጹም አታስመስል። ስታስመስል ራስህን ታጣለህ። ራስህን መልሰህ ማግኘት ባለመቻልክ የማትፈልገውን የማትወደውን በሰው ላይ ሲደረግ ማየት የሚዘገንንህን ነገር ታደርጋለህ። ስለዚህ ሁነክ እንጂ መስለህ አትታይ። ወዳጅነታችሁን ጠብቁ። ከወዳጆቻችሁ ጋር መልካም ጊዜን እያሳለፋችሁ ስለ ውዴታችሁ ንገሯችሁ፣ ስህተታቸውንም እለፏችሁ። የሆነ ቀን እናንተ ወይም እነርሱ ላይመለሱ ይጓዛሉ። ሽታቸው ይናፍቋቸዋል። ያኔ ልባችሁ አንደበቱን ከፍቶ ስለ እነርሱ ይናገር ይሆናል። በምናልባት ናፍቆት ብዙ ርቀት የሚጓዝ ይሆናል። እኛ የትናንት ትዝታ ነን። በቃ ነገም ትዝታ ብቻ ነን። ይቅር በሉ፣ ፈገግ በሉ፣ ሕይወት አጭር ናትና።